በትግራይ አህጉረ ስብከት ለምትገኙ አበው ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያን፣ በአጠቃላይ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃውንትና ምዕመናን በሙሉ የቀረበ የሰላምና የአንድነት ጥሪ። ወይእዜኒ አኀዊነ ቅዱሳን ወጽዉዓን እምሰማይ በጽዋዔ ከማነ ርእይዎ ለዝንቱ ሐዋርያክሙ ሊቀ ካህናት ዘኪያሁ ትትአመኑ። ዕብራውያን 3:1። ስለዚህ በሰማያዊው ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ፣ የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ። በደሙ የዋጃትን፣ ክብርና ልዕልና የሰጣትን፣ አንድ ወገን ያደረጋትን ቅድስት ቤተ ክርስቲያንን ወክላችሁ ያላችሁ በሙሉ የተጠራችሁበትንና ለዚህ ቅዱስ አገልግሎት ተካፋይ የሆናችሁበትን ሳትዘነጉና ሳትረሱ አምላካችንና መድኃኒታችን ኢየሱስ ክርስቶስን በመመልከት የቅድስት ቤተ ክርስቲያንን አንድነት፣ የቅድስት ቤተ ክርስቲያንን ሉዓላዊነት፣ የቅድስት ቤተ ክርስቲያንን ነጻነት ትጠብቁ ዘንድ እንጠብቃትም ዘንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ያስተላለፈውን ጥሪ ተግባራዊ ለማድረግ በየደረጃው ሁሉም የመንበረ ፓትርያርክ ጠቅላይ ቤተ ክህነት አገልጋዮች በሙሉ መንፈሳዊ ጥሪ እያደረጉ ይገኛሉ። አሁንም ጥሪያችንን እያስተላለፍን ነው። ልንመለከተው የሚገባን ወቅቱን ሳይሆን፣ ልንመለከተው የሚገባን ኃላፊውንና ጊዜያዊውን ነገር ሳይሆን የመጨረሻውንና ክብር የምንወርስበትን፣ ከመጀመሪያም የተጠራንለትን፣ ቃለ መሐላም የፈጸምንለትን ተመልክተን ወደ አምላካችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ቀና ስንል ሁሉንም ነገር ማድረግ እንችላለንና ዛሬም እነሆ ቤተ ክርስቲያንን በመወከል ቤተ ክርስቲያኒቷ ልታስተላልፈው የሚገባትን መልእክት እንዳንድ ተላላኪ በቅደም ተከተል አቀርባለሁኝና በልክ ሳይሆን በፍቅር በትህትና እንድታዳምጡኝ፣ ይህንን እመልሳለሁ ለዚህ መልስ በሚል ሳይሆን ለአንዲት ቅድስት ቤተ ክርስቲያን ሁላችንም ኃላፊነታችንን ለመወጣት እዝነ ልቡናችሁ እንዲከፈት አደራ በማለት መልእክቴን አስተላልፋለሁ። ኢሳይያስ በትንቢቱ እንዲህ ይላል፣ ስማዕ ሰማይ ወአጽምዒ ምድር እስመ እግዚአብሔር ነበበ ከመዝ ወይቤ ውሉደ ወለድኩ ወአልሐቁ እሙንቱሰ ዐለዉኒ። ሰማይ ስማ፣ ምድርም አድምጪ፣ እግዚአብሔር እንዲህ ብሎ ተናግሯልና። ልጆች ወለድኩ አሳደግኩም፣ እነርሱም አመጹብኝ፣ ካዱኝ ይላል ኢሳይያስ ምዕራፍ 1 ቁጥር 3 ላይ። ሁላችንም ለዚች ቅድስት ቤተ ክርስቲያን የተጠራንና በቅድስት ቤተ ክርስቲያን የተወለድን ይህንን መልእክት ልብ ብለን ልንሰማውና ለተግባሩ ሁላችንም ልንነሳ አምላካዊ ቃሉ ያስገድደናል። ኢሳይያስ ይህንን ቃል ሲናገር ትንቢት የተነገረላቸው፣ ዘመን የተቆጠረላቸው ብዙዎቹ ለመቀበል ፈቃደኞች ባለመሆናቸው፣ ልጆች ሲባሉ ራሳቸውን ባዕዳን በማድረጋቸው፣ ሲያቀርባቸው በመራቃቸው ሰማይን ስማ ብሏል። በሰማይ ያላችሁ መላእክቱም ምስክር ሁኑ፣ በምድርም ያላችሁ ደቂቀ አዳም እንደዚሁ ስሙ ነው። ስለዚህ በሰማይ ያሉ መላእክት በምድር ያሉ ደቂቀ አዳም በሙሉ እንዲመሰክሩ እንዲሰሙ ይህንን ትንቢት ተናግሯል። ዛሬም በሰማይ ያሉ መላእክት ሰምተው እንዳይታዘቡን፣ በምድር ያሉ ደቂቀ አዳም በሙሉ ምስክሮች እንዳይሆኑብንም፣ በታሪክም አላስፈላጊ ስራ ሰርተን አላስፈላጊ ታሪክ እንዳይተረክብን ልንሰማ ግድ ይለናል። ይህንን መልእክት በዝርዝር ለማሳየት በመጀመሪያ ለብፁዓን አበው ሊቃነ ጳጳሳት በምድረ ትግራይ ለምትገኙ በዚህ ቃል መሰረት የእግዚአብሔርን ቃል ተርጓሚዎች ናችሁና ሲተረጉሙ ይደረግሙ እንዲሉ አይነት ሳይሆን በትክክል ቃል በቃል በመተርጎም ችግሩን ለመፍታት እንድትነሱ ቅዱስ ሲኖዶስ ጥሪውን አስተላልፏል። የመንበረ ፓትርያርክ ጠቅላይ ቤተ ክህነት አስተዳደር ጉባኤ ጥሪውን አስተላልፏል። ዛሬም ጥሪያችንን እናስተላልፋለን። በየጊዜው የሚተላለፉ መልእክቶችን የሚነገሩትን ከብፁዓን አባቶቻችን እየሰማን ነው። ለእያንዳንዱ መልስ መስጠትም ችግር አልነበረውም። ግን ከሁሉም በላይ ፍቅር ስለሚበልጥ ሁሉንም በትዕግስት ማለፍ ስለሚገባ ወደ ነፍሳችን ተመልሰን ሁላችንም በቃለ መሐላ ራሳችንን ያወገዝንበትን እያስታወስን አንዲት ቅድስት ርትዕት የሆነችውን ሐዋርያዊት ቤተ ክርስቲያን ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያንን ለመጠበቅ እንትጋ። ችግሮችን በሰላም መድረክ ቁጭ ብለን እንነጋገር። ጥፋተኛም ይቅርታ ይጠይቅ፣ በደለኛም ይቅርታ ይጠይቅ፣ የበደለም ይካስ እያለች ነው ያለችው ቅድስት ቤተ ክርስቲያን። አንዱ እናንተ በምታስተላልፉት መልእክት መሰረት አድርገን እዚህ ማስተላለፍ ጠፍቶብን አይደለም። አንድ ጥያቄ ብቻ ልጠይቃችሁ ብፁዓን አበው ሊቃነ ጳጳሳት፣ ነገ የሚታሰር አንደበት አለንና ነገ በእግዚአብሔር ፊትም እንቆማለንና እውነትን እውነት ሐሰትን ሐሰት ብላችሁ መልስ እንድትሰጡኝ በዚሁ አጋጣሚ ጥያቄን እንዳቀርብ ተገደድኩኝ። በትግራይና በፌዴራል መንግስት፣ በትግራይና ከአማራ ጋር ባለው አለመግባባት ችግሮችን ለመፍታት በምልዓተ ጉባኤ በቅዱስ ሲኖዶስ ፊት እናንተም ባላችሁበት ይህ ችግር በዚህ ሊቀጥል አይገባውም፣ ችግር ከመፈጠሩ በፊት የሰላም ኮሚቴ ይቋቋም ብሎ ቅዱስ ሲኖዶስ ጩኋል አልጩኸም? እናንተስ የዚያ ጊዜ ምን ትሉ ነበረ? በመጨረሻም ቅዱስ ሲኖዶስ ጉዳዩን ተመልክቶ ችግሩን ለመፍታት በትግራይና በፌዴራል፣ አሁንም ደግሜ ነው ቃሉን የምናገረው፣ በአማራና በትግራይ ያሉት ችግሮች እንዲፈቱ እንደ ጥንቱ እንደ ጠዋቱ እንደ አባቶቻችን ታቦት ይዘን መስቀል ይዘን ሕዝባችንን እናገናኝ፣ የፌዴራሉን መንግስት ከክልሉ መንግስቱ ጋር እናገናኝ፣ ዝም ብለን ማየት የለብንም ብሎ ቅዱስ ሲኖዶስ ሲጮህ ምንድን ነበር ያላችሁ አባቶች? እስኪ አስታውሱት። ስናገረው አፍራለሁ። አንዳንድ ጊዜ ግን እውነት ካልተነገረ ደግሞ እንዲሁ ዝም ብሎ መና ሆኖ ውሸት ሆኖ ይቀራልና እንድናገር ተገደድኩኝ። ደም የሚፈስበት ቦታ ላይ ሂዳችሁ አስታርቁ፣ ትግራይ ለምን ሰላም ሆነ ነው ወይ ይህንን የምትሉ አላላችሁንም? ምን ነው ቤተ ክርስቲያን ዝም አለች አላችሁ? ምን ነው ቤተ ክርስቲያን ምንም እንዳልተናገረች ደግማችሁ ደጋግማችሁ ተናገራችሁ? ያውም ከብፁዓን አበው ሊቃነ ጳጳሳት። ስህተትን ለማረም ስህተት መደገም የለበትም። አዎ፣ ቅዱስ ሲኖዶስ ዛሬም ጉዳዩን አይቶ ችግሩን ለመፍታት ይቅርታ የሚለውን ጥያቄም አቅርቧል፣ ነገም ያቀርባል በሚገባው በመልኩ። በአንጻሩ ደግሞ የሰራው ያደረገው ነገር ሊቀበር አይገባውም፣ ሊነገርለት ይገባል። ስለዚህ በዚህ ጥፋት ከሆነ እናንተም እኛም የጋራ ተወቃሾች እንሆናለን እንጂ እናንተ ንጹሐን፣ ቅዱስ ሲኖዶስ ተወቃሽ የሚያደርገው አንዳችም ነገር የለም። እውነታውን እውነት ማለት በተለይ ከኛ የመጨረሻው ተላላኪዎች ከሆንነው ሳይገባን የከበርነው የቅድስት ቤተ ክርስቲያን ተጠሪዎች ይሆን በሙሉ ደፍረን ልንናገር ግድ ስለሚል፣ ከዚያም በላይ አሁንም በዚህ ያላችሁ በትግራይ ያላችሁ ብፁዓን አበው ሊቃነ ጳጳሳት ይልቁንም ከኔ ጋር ችግሩ እንዳይፈጠር በየክልላችን ካሉት መንግስታት ፈቃድ አውጥተን ወደ ፖለቲካ እንዳይመነዘርብን ህዝብን ከህዝብ እናገናኝ። ሁሉም ህዝብ ጦም አዳሪ ነው። ከውሃ ጥም ያልተላቀቀ ነው። በባዶ እግሩ መከራ የሚያይ አርሶ አደር ነው፣ አርብቶ አደር ነው። ፖለቲካውን ለባለ ፖለቲካዎች ትተን እኛ ግን ሰላም እንፍጠር ብለን ደንብ ቀርጸን ደንብ አውጥተን ያንን እንድንናበብ በመካከላችን ባሉት ሰዎች ተገናኝተን እንደ አማራ ክልል ከአማራ መንግስት ፈቃድ አውጥተን ፈቃዱንም ኮፒ ልከንላችሁ ለሰላም አልተሰማራንም ነበርን? ጥረት አላደረግንም ነበርን? ምን ነው ያ እውነታ ተቀበረና የሌለ ፈጠራ ተጀመረ። ስለዚህ ለኛ በስሙ ለከበር ነው፣ ለሐዋርያነት ለተጠራ ነው፣ በሐዋርያት እግር ለተተካ ነው ፈጽሞ አስፈላጊ አይደለምና በጊዜያዊ ትኩሳት እየተተኮስን እየተሳብን በጊዜያዊ ሙቀት ራሳችንን ከፍ ከፍ እያደረግን ቅድስት ቤተ ክርስቲያንን እንድትፈርስ አስተዋጽኦ ማድረጉ ተገቢ ስላልሆነ ዛሬም ለሰላም ዛሬም ለአንድነት መድረኩ ይመቻች፣ ችግሩ ይፈታ፣ እንወቃቀስ፣ እንነጋገር። አንዲት ቅድስት ቤተ ክርስቲያን ናትና የተረከብነው አንዲቷን ቅድስት ቤተ ክርስቲያን ለነገው ትውልድ ለማስተላለፍ እንትጋ መልእክቴ ነው በቤተ ክርስቲያኒቷ ስም። በዚህ በሰላሙ መድረክ በአንድነቱ ጉዳይ አትራፊዎች የምንሆነው ሁላችንም እንጂ አንድ ወገን አይደለም። በእግዚአብሔርም ፊት ሞገስ የምናገኘው ሁላችንም እንጂ ሌላው አይደለም። ተጠቃሚነትም የጋራ እንጂ የግል አይደለም። ስለዚህ ቤተ ክርስቲያን አንዲት ናት፣ ሐዋርያዊት ናት። አንድ መንበር ነው ያላት፣ አንድ ቅዱስ ሲኖዶስ ነው ያላት። በዚህ ደግሞ በቃለ መሐላ አጽንተን እሷኑ ቤተ ክርስቲያኒቷን ልንጠብቅ ነውና ቃል የገባን። በተለያዩ ነገሮች እንደ ምክንያት የቀረበው ነገርማ ከሆነ ምክንያቱን እኮ መንግስት አጥፍቶ ሰላም መስርቶ ሰላሙን አውጆ ብሔራዊ ሰላም እርቅ ተፈጽሞ በአንድነት እየኖሩ ነው። ጦር የተማዘዙ በፖለቲካው ዓለም እሰጥ አገባ የገቡ ብዙና ብዙ የተባባሉት ጥሩ ምሳሌና አርአያ ሆነውን ሲታረቁ በአንድነት ሲኖሩ በአንድነት ለመስራት ሲተጉ ሲሸላለሙ በአንድነት ሲበሉ ሲጠጡ አስታራቂዋ ቤተ ክርስቲያን ለአስታራቂነት የተመረጥንና የተጠራን አባቶች ግን አንታረቅም፣ አንደራደርም፣ አናደርገውም እየተባሉ በየጊዜያቱ የሚተላለፉት መልእክቶች እንደ ታሪክ ታሪክ የለሽ መሆንን ያመጣል፣ እንደ ወቀሳም ያስወቅሳል፣ እንደ እግዚአብሔር ደግሞ የመጨረሻውን ፍርድ ስለሚያሰጥ ስለሚያመጣ ከወዲሁ ራሳችንን በንስሐ ለንስሐ አዘጋጅተን ወደ እግዚአብሔር እንድንቀርብ አደራ ነው የምለው። አለበለዚያ ዛሬም ምድሪቱ የሊቃነ ጳጳሳቱን ነገር ተመልከቱ ትላለች። ሰማይም ሰማይ ሆይ እንደ ኢሳይያስ የሊቃነ ጳጳሳቱን ነገር መስክሪ ትላለች። ሁሉም እንዳይመሰክሩብን፣ ሁሉም ልንናገረው የማይገባንን ነገር እየተናገርን እንዳይሰሙን ከእግዚአብሔር ለይተናቸው ተወቃሾችም ተጠቃሾችም የደሙም ካሳዎች እንዳንሆን ሁላችንም ወደ ነፍሳችን እንድንመለስ በቅድስት ቤተ ክርስቲያን ስም ለሰላምና ለአንድነት ዛሬም አልመሸምና በአንድ ላይ እንነጋገር፣ በአንድ ላይ እንወያይ። አንዲት ቅድስት ቤተ ክርስቲያንን ለማሻገር የተረከብናትን ይህ ጎደላት ሳይባል ለማስረከብ እንትጋ ነው። በምድረ ትግራይ ያለውን ችግር የብፁዓን ሊቃነ ጳጳሳት ችግር መፍቻ ተብሎ የቀረበው ችግር አይፈታም። ኤጲስቆጶሳት ከሕግ ውጭ መሾሙ አይደለም ችግሩን የሚፈታው። መሾም ካለባቸው በአንዲት ቅድስት ቤተ ክርስቲያን ትናንትና በኦሮሚያ ላይ የተፈጸመውን ትምህርት ሰጪ ነገር ተመልክተን በዚያው መልኩ መነጋገር እንጂ ከሾሙ በኋላ መደራደር፣ ነገሮችን ካደረጉ በኋላ ወደኋላ ተመለሱ ማለት ተገቢም ስላልሆነ፣ ለእንዲህ አይነቱም እጅን መዘርጋት መልካም ስላልሆነ ወደ ነፍሳችን እንመለስ መልእክቴ ነው። ሌላው ሊቃውንተ ቤተ ክርስቲያን፣ ሊቃውንተ ቤተ ክርስቲያን የረቀቀውን በማጉላት የራቀውን በማቅረብ እውነተኛውን ምስጢር፣ ትርጉም፣ ቀኖና፣ ሕግ ለሁሉም በማስረዳት ተግታችሁ እንድትሰሩ በዚሁ አጋጣሚ በቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ስም ጥሪዬን አስተላልፋለሁ። ለሰላሙ ለአንድነቱ ትልቅ አስተዋጽኦ ማድረግ የምትችሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃውንት በጎጥ፣ በጎሳ፣ በቋንቋ፣ በክልል መከፋፈል ሳይኖር፣ ምክንያቱም የእግዚአብሔር መንግሥት አንዲት ናትና፣ እንደምታውቁት የእግዚአብሔር መንግሥት አንዲት ናት። እንደምትተረጉሙትም እንደምታስተምሩትም በእግዚአብሔር መንግሥት ክልል የለም። በእግዚአብሔር መንግሥት ቋንቋ የለም። በእግዚአብሔር መንግሥት ትልቅ ትንሽ፣ ገዢ ተገዢ፣ ፈላጭ ቆራጭ የለም። ገዢውም ተመስጋኙም እግዚአብሔር ነው። ፍጡራን በሙሉ በምስጋና ብቻ የሚኖሩበት ነው። አንተ ጥቁር ነህ፣ አንተ ነጭ ነህ የሚባልም ብሂል የለም። ስለዚህ የአንዲቷ ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ሊቃውንት በቀኝ በግራ የጎደለውን በመሙላት የተዛባውን በማቅናት ኃላፊነታችሁን እንድትወጡ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስም አደራ ማለትን እፈልጋለሁ። ሌላው ለኦርቶዶክሳውያን በሙሉ፣ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆች በሙሉ፣ ለእናቶችም፣ ለአባቶችም፣ ለእህቶችም፣ ለወንድሞችም ከዚህ ቀደም በነበረው በኦሮሚያ ስም በተፈጸመው ድርጊት ሁላችሁም ያደረጋችሁትን ነገር ዛሬ ደግሜ መናገር አልፈልግም። ለቅድስት ቤተ ክርስቲያን ራሳችሁን ሰጥታችኋል። ጸዋትወ መከራ ተቀብላችኋል። ከልም ለብሳችኋል። ሐዘናችሁንም ብሶታችሁንም ለእግዚአብሔር ነግራችኋል። እንባችሁንም ረጭታችኋል። እንባችሁም ፍሬያማ ሆኖ ውጤታማም ሆኖ ቢያንስ አንዲት ቅድስት ቤተ ክርስቲያን የሚለው ሉዓላዊነቷ ተጠብቆ ሄደናል። ምናልባት ሊቃውንቱም ምዕመናንም የምትጠይቋቸው ጥያቄዎች እንዳሉ ይታወቃል። ያንን ባለፈው የበዓለ ሲመት ዕለት ምክንያቴን ዘርዝሬ አቅርቤያለሁ። አሁን መድገም አያስፈልገኝም። የቅድስት ቤተ ክርስቲያንን አንድነት የሚጠብቅ ነገር ሁልጊዜም ተግባራዊ እናደርገዋለን እና ስለዚህ ሁላችሁም በየንስሐ አባቶቻችሁ ሆነም በሌሎቹ ዘንድ በምታገኙት አጋጣሚ ሁሉ ለቅድስት ቤተ ክርስቲያን አንድነት ተግታችሁ እንድትጸልዩ፣ ወደ እግዚአብሔር እንድትጮሁ፣ እንድታለቅሱ፣ ለእግዚአብሔር እንድትነግሩ፣ እንድትመክሩ፣ እንድትዘክሩ፣ የቅድስት ቤተ ክርስቲያናችሁን አንድነት በእኛ ዘመን ተለያየች፣ ተከፋፈለች የሚለውን ላለመስማት ልንሰራ የሚገባንን ልትሰሩ የሚገባችሁን እንድትሰሩ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስም መልእክቴን አስተላልፋለሁ። ሌላው ለኢትዮጵያውያን በሙሉ በልዩ ልዩ ሃይማኖት ላላችሁ፣ ትናንትና የቅድስት ቤተ ክርስቲያን መከፋፈል ላሳዘናችሁ፣ አዝናችሁም የራሳችሁን አስተዋጽኦ ላደረጋችሁ፣ ቤተ ክርስቲያን በአንድነቷ ምሳሌ ናትና፣ ለሁሉም የፍቅር እመቤት ናትና፣ ሁሉንም የሰበሰበች፣ ሁሉንም አንድ ያደረገች፣ በማህበራዊ ኑሮ ሁሉንም አዋህዳ የያዘች መሆኗን በመረዳት ትናንትና ትልቁን አስተዋጽኦ አድርጋችኋል። ዛሬም በምክራችሁ፣ ዛሬም በሐሳባችሁ የቅድስት ቤተ ክርስቲያን አንድነት ይጠበቅ ዘንድ ወደ እግዚአብሔርም ወደ ፈጣሪያችሁ ወደ የምታምኑት እምነታችሁ እንድታመለክቱ፣ በተለያየ መልኩም ሐሳባችሁን ምክራችሁን እንድትለግሱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስም መልእክቴን ሳስተላልፍ በታላቅ ትሕትና ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሁሉንም አቅፋ በመያዝ የምትታወቅ ስንዱ እመቤት ናትና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንደ ዘመኑ ትምህርት ቤቶች ሳይበዙ፣ በቁጥር አይደለም አንድ የሚባል ሳይኖር፣ በዛፍ ስር ስታስተምር፣ በደጀ ሰላሟ ስታስተምር፣ የእምነት ልዩነት ሳትፈጥር ሀሁ ብላ ያስተማረች፣ ያስነበበች፣ ጽሕፈትን ያስተማረች እናት ናትና የእምነቱ ተከታዮች ባትሆኑ እንኳ ውለታዋም የሚያስገድዳችሁ ያስገደዳችሁ ብዙዎች ስለሆናችሁ ዛሬ ይችን እናት ታላቅ ቤተ ክርስቲያን በማያስፈልግ መልኩ የሚከፋፍሉ ከዚያም ከዚህም በየአቅጣጫው እየተነሱ ነውና ጩኸታችሁን እንድታስተጋቡ ምክራችሁን እንድትሰጡ አሁንም ደግሜ በታላቅ ትሕትና መልእክቴን ማስተላለፍ እፈልጋለሁ። ሌላው ለመንግስት ትናንትና በኦሮሚያ ምድር በተፈጸመው ችግር መንግስት ችግሩን ባይፈታው ባለበት አልሄደም ብለን አናስብም። ምክንያቱም መንግስት በመካከል ቆሞ ችግሩን ለመፍታት ስምምነት ተፈጽሞ እነሆ አንዲት ቅድስት ቤተ ክርስቲያን በአንድነቷ ጸንታ ትኖር ዘንድ ክቡር ጠቅላይ ሚኒስትሩ በተገኙበት የተፈጸመውና የተደረገው ስምምነት እንደ ስርዓተ አበው እየተጠቀሰ እንደ ቀኖና ቤተ ክርስቲያን እየተጠቀሰ ችግሩን ለመፍታት ባለፈው እንዳልኩት እንግዳ ደራሹን ወቅት ያመጣውን ቤተ ክርስቲያን አስተናግዳለች። ያ ማለት ችግር ለመፍታት እንጂ ሌላ ምክንያት አልነበረውም። ይህንንም ባለመረዳትም በመረዳትም ብዙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እስካሁን ድረስ ሐዘንተኞች መሆናቸውን እየገለጹ ነው። እንደ ቅዱስ ሲኖዶስ ግን እንደ አንድ ስርዓተ አበው እየተጠቀሰ ችግሩን በችግር ቀኖናውን በቀኖና ለመፍታት ትልቁን ጥረት አድርጓል። አበው ኤጲስቆጶሳትንም ሰይሟል። ይህ ለምን ተፈጸመ ከተባለ ችግር ለመፍታት ዛሬ ላይ ተመልሶ በትግራይ አህጉረ ስብከት ዛሬ ተመርጠዋል የተባሉ ኤጲስቆጶሳት ነገ ተሹመዋል ከተባለ ምንድን ነበረ መፍትሄው? ትናንትና የነበረው ሹመት ሁሉ መፍትሄ አልነበረም ማለት ነው። ስለዚህ ከመንግስት ውጭ ምንም ነገር ምን ሊሆን ስለማይችል አንዳንድ ጊዜ መንግስት በሃይማኖት ጣልቃ አይገባም የሚሉ ነገሮችን እንሰማለን። ምናልባት የትርጉም መዛባት ካልሆነ በስተቀር በእንደዚህ አይነቱ መንግስት ጣልቃ የማይገባበት አንድም ነገር የለም። መንግስት በሃይማኖት ጣልቃ አይገባም ከተባለ ይህን ዘምሩ፣ ይህን ቀድሱ፣ በዚህ መልኩ ሂዱ፣ ይህንኛውን ሃይማኖት አሻሽሉ፣ ወደዚህኛው ሃይማኖት ግቡ ሊል አይችልም። ጣልቃ መግባት ማለት ይሄ ነውና ከዚህ ውጭ ግን እያንዳንዱ ሃይማኖት የራሱ ስም፣ የራሱ መጠሪያ፣ የራሱ ግዴታና ውዴታ አለበት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሷ ስም አላት፣ የራሷ ሕልውና አላት። እንደ ሕግም ለአንድ ሰው የተሰጠው የመክሰስ የመከሰስ መብት ያላት ቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ናት። ስለዚህ ስርዓቷን የሚጥሱ፣ ሕጓን የሚያፋልሱ፣ አይመለከትሽም የሚሉ በጉልበትም ሆነ በተጥባበ ነገር ሲመጡ ይህማ ተገቢ አይደለም፣ በሕግ የታቀፈች ናት፣ በስርዓት የምትመራ ናት። ሕልውናዋን ከጥንት ጀምሮ እስካሁኑ ድረስ መንግስት ያወቀላት ናት። ተስማሙ እንጂ አይደረግም ብሎ ማስቆም ኃላፊነቱ ነው፣ ግዴታውም ነው። አሁንም በትግራይ ምርጫ ተካሂዷል ተብሎ ለሹመት የሚጠበቀውን የቆሞሳት ምርጫ የክልሉ መንግስትም ሆነ የፌዴራል መንግስቱ በአንድ ላይ ሆነው ሊያስቆሙት ግድ መሆኑን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥሪዋን ታስተላልፋለች። ይህ ሳይሆን ቀርቶ እነሱም እንደሚናገሩት እጆቻቸውን ለሰላም ባይዘረጉ፣ በሰላም መድረክ ለውይይት ባይፈቅዱና መረጥናቸውን ያሉ ቢሾሙ የመጀመሪያው ተወቃሽም ተከሳሽም በታሪክም ትልቅ መዝገብ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ማን አፈረሳት ቢባል ፌዴራሉና የክልሉ መንግስት ነው የሚለው የማይቀር ሐቅና እውነታ ነው። ስለዚህ ይህንን በመገንዘብ ችግሩን መፍታት የመንግስት ጉዳይ ነው። የእኛንማ ልመና ነው። ከብፁዕ ወቅዱስ ፓትርያርኩስ በላይ ማን ይሂድ? ከዚያ እኮ ያሉ ብፁዓን አበው ሊቃነ ጳጳሳት በቅዱስነታቸው እጅ የተሰየሙ የቅዱስነታቸው ልጆች ናቸው። ሰው አባቱ ሲሄድ አይደበቅም፣ ቤተ ክርስቲያንም አይዘጋም። ችግር ካለ ቀርቦ ችግሩን ማስረዳት፣ መፍትሄውን ማፈላለግ፣ የሰላም መድረኩን ክፍት አድርጎ በደልን መናገር ነው የሚቻለው። ግን አልሆነም። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ የሰላም ልዑካንም ልኳል በተደጋጋሚ፣ ግን አልሆነም። አንዱና አንዱ የመጨረሻው አሁንም መንግስት የፌዴራሉና የክልሉ እጁን አስገብቶ መነጋገር ባለብን ደረጃ ተነጋግረን የቅድስት ቤተ ክርስቲያንን አንድነት አስምሮበት አጠናክሮ ሊሄድ ይገባዋል። ለምን? የቅድስት ቤተ ክርስቲያን አንድነት መናጋት በሌላ መልኩ የሀገርን ሉዓላዊነትም ያናጋል፣ የሀገርንም አንድነት ያፈርሳል፣ የሰው ልጆችንም አንድነት ይንዳል። መገናኛዋ ማዕከሏ እኮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የእምነት ተቋማት ናቸው። በሌላም የማይገናኙ፣ የራሳቸው ቋንቋ ያላቸው፣ የራሳቸው ባህል ያላቸው፣ በሃይማኖት እንዲህ አይነት መከፋፈል ስለሌለ ለአንድ አገልግሎት፣ ለአምልኮት፣ ለቅዳሴ፣ ለውዳሴ እገሌ ትልቅ ነህ፣ እገሌ ትንሽ ነህ፣ አንተ የዚያ ነህ፣ አንተ የዚህ ነህ ሳንባባል በአንድነት እግዚአብሔርን እምናመልክንም ሰዎች የሚለያይና የተከፋፈለ መንገድን የሚያሳይ ስለሆነ አሁንም መንግስት ደግሜ እናገራለሁኝ እጅግ በታላቅ ትሕትና ትናንትና በኦሮሚያ ምድር ላይ የተፈጸመውን ልብሰ ጳጳሳት ለብሰው ጳጳሳት ናችሁ ተብለው በየአህጉረ ስብከቱ የተሰማሩትን የሰበሰበ መንግስት በስርዓትና በሕግ ተስማምታችሁ ሂዱ ብሎ 10 ነጥቦችን የያዘ ስምምነት የፈጸመ ያስፈጸመ መንግስት፣ ይልቁንም ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ይህንን ለማድረግ ይሳነዎታል ብዬ ስለማላስብ ከስራ ባልደረቦቹ ጋር ይህንን ችግር እንዲፈቱ አሁንም እንደ ትናንትናው በታላቅ ትሕትና መልእክቴን አቀርባለሁኝ። ከዚህ በተረፈ የሰላም የአንድነት ጥሪ መሆኑን ተገንዝበን፣ ስለዚህ ሐዋርያው እንደነገረን በሰማያዊው ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች፣ ቅዱሳን ስንባል ከቅድስናው እንዳንወጣ፣ ቅዱሳን ወንድሞች ሆይ የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ ነው። አምላካችንና መድኃኒታችን ኢየሱስ ክርስቶስን ስንመለከተው ገርፋችሁኛልና ልግረፋችሁ አላለንም። ሰቅላችሁኛልና ልስቀላችሁ አላለንም። ቀብራችሁኛልና ልቅበራችሁ፣ ገላችሁኛልና ልግደላችሁ አላለንም። ሞታችንን ሞቶ ግርፋታችንን ተገርፎ እኛን አድኖናል። መመልከትም ያለብን ይህንኑ ብቻ ነው። አዎ በትግራይ ላይ በደረሰው ችግር ሁላችንም እናዝናለን፣ ሐዘንተኞችም ነን። ለዚህም ነው ከመሆኑም በፊት እንዳይሆን ጩኸናል፣ የአቅማችንን ሮጠናል። ይህንን አይደለም የሚል ካለ ፊት ለፊት ሰዎች ባሉበት መነጋገር እንችላለን። ቅዱስ ሲኖዶስም ምስክር ነው። ግን ሐሳባችን ተግባራዊ ባለመሆኑ አንዳችን ሰላም ፈላጊዎች በጊዜው፣ ሌላው ደግሞ አይመለከታችሁም ባይሆነን ችግሩ ተፈጥሯል። በተፈጠረው ችግር ዛሬም ነገም እናዝናለን። ግን ችግሩን ለመፍታት ጳጳሳት መርጠናል ለጵጵስና እንሾማለን የሚለው ሳይሆን ችግሩን የምንፈታው የተራቡ የሚመገቡበትን፣ የተራቆቱ የሚለብሱበትን፣ የፈረሱ የሚታደሱበትን፣ የሚጠገኑበትን ገዳማቶቻችን ብርቅና ድንቅ የሆኑ ገዳማቶቻችን በየትኛውም አቅጣጫ በጦርነቱ ጊዜ የወደሙትን ሁሉ መልሰን የምንሰራበትን ስራ ለመስራት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምንጊዜም ዝግጁ ነች። ይህንን ሳናደርግ ብንቀር ቀደም ብዬ እንደተናገርኩት ስማ ሰማይ ወአጽምዒ ምድር፣ ሰማይም ስማ ምድርም አድምጪ፣ እስመ እግዚአብሔር ነበበ ከመዝ ወይቤ ውሉደ ወለድኩ ወአልሐቅኩ እሙንቱሰ አለውኒ። ከዚህ በላይ እንዴት አድርጎ ይውለደን እግዚአብሔር? ወለደን እኮ፣ አከበረን፣ ከፍ ከፍ አደረገን፣ አሳደገን በቤቱ ከኢምንት እየጠራ ሁላችንንም። ታዲያ ማሳደጉ የእሱን ቤት እንድናፈርስ ነው እንዴ? መጥራቱ የእሱን ቤት እንድናፈርስ ነው እንዴ? አንድነትን ለማናጋት ነው እንዴ? ለምን ከፖለቲከኞችስ እንዴት አንማርም?
እነሱ አንድ ከሆኑ እኛን አንድ እንዳንሆን የሚያደርገን ምኑ ነው? እስኪ ቁጭ ብለን በውይይት እንፍታው። ሌላው በዚህ በሰላሙ መድረክ እናልፋለን ብለን እምነታችን ጽኑ ነው። ያም እስከሆነ ድረስ እገሌ ይህንን ብሏል ያንን አለ ወደሚለው አንገባም። ጊዜው ሲደርስ ግን መድረኩ ተፈጥሮ ስንወቃቀስ ማን እንደነበረ ችግረኛው የዚያ ጊዜ እንናበባለን። እንዳለቃ ገብረሐና እዚያም ቤት እሳት አለ እንዳለው ሁሉ ወደዚህ ቤት ብቻ እጆቻችሁን የምትጠቁሙ ብፁዓን አበው ሊቃነ ጳጳሳት እንዲሁም መሰሎች ሊቃነ ጳጳሳት ያልሆናችሁ ራሳችሁንም እንድትፈትሹ በዚሁ አጋጣሚ መልእክቴ ነው። ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። የሰላም አምላክ ሰላሙን ያብዛልን። ለክርክር አይደለ፣ ለውዝግብ አይደለ። አንዳንድ ነገሮች ግን ዝም ብለው እየተጨፈለቁ ስለመጡ ለማሳየት ሆኖ መንፈሳዊው ትልቁ ዓላማ ግን ጥሪው ለአንድነት እንቁም፣ አንዲት ቅድስት ቤተ ክርስቲያንን እንጠብቅ ነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።